አልሸባብ በአፍሪካ ከሚገኙት አሸባሪ ድርጅቶች ዋነኛውና አደገኛው የአሸባሪ ቡድን ሆኖ ዓመታትን ያስቆጠረ ነው። ለዓመታት በጽንፈኛው አልሸባብ የምትታመሰው ሶማሊያ ደግሞ ቡድኑ በሚፈጽማቸው ጥቃቶች የሀገርነት ሕልውናዋን እስከ መፈታተን የደረሰ ሆኖባታል። የአልሸባብ ሽብርተኝነት ከሶማሊያ ከፍ ያለ ነው። በምስራቅ አፍሪካ ሀገራት ውስጥ በሚፈጽማቸው የሽብር ጥቃቶችም እንዲሁ ይታወቃል። የሶማሊያና የቀጣናው ጉዳይ ይገደናል የሚሉ አካላትም በተለያየ ጊዜ ቡድኑን ለማጥፋት ጥረት ሲያደርጉ ይታያል። ኢትዮጵያም ጎረቤት ሀገሯ ሶማሊያ በአልሸባብ ስትታመስ እጇን አጣጥፋ አልተቀመጠችም። ሰላምን ለማስፈን፣ ሽብርተኝነትን ለመከላከል በተለያየ ጊዜ ወታደሮቿን በመላክ የጎረቤትነት ሚናዋን ትወጥታለች። በሶማሊያ የሚንቀሳቀሰውን አልሸባብ ለመቆጣጠር ከዚህ ቀደም የነበረውን የሰላም አስከባሪ ልዑክ በጊዜያዊነት የተካው የአፍሪካ ሕብረት የሽግግር ተልእኮ አትሚስ ውስጥ ኢትዮጵያ ለበርካታ ዓመታት ወታደሮቿን አዋጥታለች። ምንም እንኳን ሶማሊያ ያጎረሳት እጅን በመንከስ አሁን ላይ ከኢትዮጵያ ጋር ቅራኔ ላይ ገብታለች። ኢትዮጵያ ራሷን ነጻ ሀገር ብላ ካወጀችው ሶማሌላንድ ጋር በገባችው የባህር በር መግባቢያ ስምምነት ምክንያት ሶማሊያ በሺዎች የሚቆጠሩ የኢትዮጵያ ወታደሮች እንዲወጡ በመግለጫዎቿ ማስታወቋ ይታወሳል። ሶማሊያ ከግብጽ ጋር የወታደራዊ ትብብር ስምምነት መፈራረሟ ኢትዮጵያን እንዲሁም የአፍሪካ ቀንድ ቀጣናን ስጋት ላይ ጥሏል። ግብጽ የጦር መሳሪያዎችን ለሶማሌ መላኳም ይታወሳል። ይህ የመሳሪያ ድጋፍ ታዲያ በሽብር ቡድኑ በምትታመሰው ሀገር መግባቱ ይበልጥ አሳሳቢ መሆኑን ኢትዮጵያ ከመናገር አልተቆጠበችም። በውጭ ኃይሎች ለሶማሊያ የሚደረግ የመሳሪያ አቅርቦት የተዳከመውን የጸጥታ ሁኔታ ይበልጥ እንደሚያባብስና በአሸባሪዎች እጅ ላይ ሊወድቅ እንደሚችል በውጭ ጉዳይ ሚኒስትሯ በኩል ተናግራለች። ከሰሞኑ በኒውዮርክ ተካሂዶ በነበረው በተባበሩት መንግስታት 79ኛ ስብሰባም እንዲሁ ይህን ሀሳቧን አንጸባርቃለች።
Terrorism continues to be a grave threat to the peace and security of the Horn of Africa.
አሸባሪነት የምስራቅ አፍሪካ አሳሳቢ የሰላም እንቅፋት እየሆነ ይገኛል። እንደ አልሸባብ ያሉ ጽንፈኞች በአካባቢው ሰላማዊ ሰዎች ላይ እያደረሱት ያለው ጥቃት እጅግ እየጨመረ ይገኛል። አሁን ላይ የሶማሊያ መንግስት እያሳየ ያለው የኢትዮጵያ፣ የቡሩንዲ፣ የኬንያና የዩጋንዳ ልጆችን መስዋዕትነትን ከንቱ ያደረገ እንቅስቃሴ የሶማሊያን ሕዝብ ለአደጋ እያጋለጠው ነው። ይህ እንቅስቃሴ ተመድ የአካባቢውን ሰላም ለማረጋገጥ የሚያደርገውን ድጋፍም በከንቱ የሚያስቀር ስለሆነ የሶማሊያ መንግስት ወደ ትክክለኛ መስመር ተመልሶ ለአካባቢው ሰላም የራሱን ድርሻ ይወጣል ብለን ተስፋ እናደርጋለን።
ከሰሞኑም በቀጣናው ስላለ ሁኔታ ከአሜሪካ ድምጽ ጋር ቆይታ ያደረጉት የአሜሪካ ጦር የአፍሪካ እዝ ኃላፊ ማይክል ላንግሊ በሶማሊያ የሽብርተኞች ቁጥር እየጨመረ መምጣቱን አስታውቀዋል። እንደ አውሮፓውያን አቆጣጠር በ2015 የተመሰረተው የሶማሊያ እስላማዊ መንግስት ብሎ ራሱን የሚጠራውና በአብዱልቃድር ሙሚን የሚመራው አሸባሪ ቡድን በ2015 የአይኤስ ይፋዊ አጋር ሆኖ የቀጠለ ሲሆን አሁን ላይ በሀገሪቱ ቁጥሩ እየጨመረ መምጣቱንና ይህም እንደሚያሳስባቸው በአሜሪካ ጦር የአፍሪካ እዝ ኃላፊ ማይክል ላንግሊ ተናግረዋል።
I am concerned about the northern part of Somalia and ISIS.
በሶማሊያ ሰሜናዊ ክፍል ቁጥሩ እየጨመረ የመጣው የአይኤስ ቡድን በጣም ያሳስበኛል። ባለፉት ዓመታት ቁጥራቸው እጅጉን እየጨመረ መጥቷል። ምናልባት በ2 እጥፍ ይሆናል። ነገር ግን ቁጥር አልናገርም። ካለፈው ዓመት ከነበሩት ግን ጨምረዋል።
አሁን ላይ በሶማሊያና በኢትዮጵያ መካከል ስላለው ልዩነት ያነሳችው በቪኦኤ የፔንታጎን ጋዜጠኛ የሆነችው ካርላ ባብ ከብሔራዊ ደህንነት አንጻር ይህ በአሸባሪው አልሸባብ ጋር የሚደረገው ጦርነት ላይ ምን አይነት ተጽዕኖ ይኖረው ይሆን ስትል ለኃላፊው ጥያቄዋን ሰንዝራለች። እሳቸውም በምላሻቸው ሀገራቱ በጋራ ሲሆኑ የሽብር ቡድኑን በመከላከል ረገድ ስኬታማ መሆናቸውን ገልጸው በቀጠናው ኢትዮጵያ ያላትን መልካም አበርክቶም አመላክተዋል።
The Horn of Africa is in turmoil right now due to the differences between Somalia and Ethiopia. From a national security perspective, how does this affect the war against Al Shabaab?
There's limited operations with the Ethiopians at this time. Time will tell if they can settle their differences, and because when they do work together.
በአሁኑ ጊዜ ከኢትዮጵያ ጋር የሚቀሩ ስራዎች አሉ። ሁለቱ ሀገራት ልዩነቶቻቸውን ማጥበብ እንዲችሉ በጊዜ ሂደት እንመለከታለን። ሀገራቱ አብረው ሲሰሩ አልሸባብን በማስወገድ ረገድ በጣም ውጤታማ ናቸው። ሌላው ወሳኙ ነገር በሶማሊያ የሚገኘው የሰላም አስከባሪ ልዑክ አትሚስ ጊዜው ማጠናቀቁን ተከትሎ ማን ቦታውን ይረከባል የሚለው ነው። ከአትሚስ ወደ ሌላ የሚደረገው ሽግግር በዓመቱ መጨረሻ ይደረጋል። በአትሚስ ላይ ኢትዮጵያ ትልቅ ድርሻ ነበራት። እንዲሁም ኢትዮጵያ በደቡብ ምዕራብ የቀጠናው አካባቢ መረጋጋት እንዲኖር ያበረከተችው አስተዋጽኦ ጠቃሚ ነው።
በሶማሊያ የሚንቀሳቀሰው አልሸባብን ለመቆጣጠር ከዚህ ቀደም የነበረው የሰላም አስከባሪ ልዑክ በጊዜያዊነት የተካው አትሚስ በመጪው ጥር ወር የስራ ጊዜው ይጠናቀቃል። በቀጣይ አትሚስን በሚተካው ልዑክ ውስጥ ኢትዮጵያም የመሳተፍ ፍላጎት እንዳላት ስትገልጽ ቆይታለች። በቀጣይ በሶማሊያ ያለው አልሸባብን ለመዋጋት የሰላም ተልእኮን የሚወስደው አካል ተአማኝነት ያለው መሆን እንደሚገባ የጠቆሙት በአሜሪካ ጦር የአፍሪካ እዝ ኃላፊ፣ በተለይ በቀጣናው የሚያዩቸው ሰላም ለማስፈን የሚደረጉ ጥረቶች እንደሚያደንቁም አንስተዋል።
Yes, we need a credible holding force. However, when I say I'm cautiously optimistic,
አዎ፣ ተአማኒነት ያለው ኃይል እንፈልጋለን። እኔ በቀጠናው ላይ ብሩህ ተስፋ አለኝ ያልኩት በዚያ በምመለከተው ነገር ነው። በሄድኩ ቁጥር የመንግስትን ጥረት ሁሉ እያየሁ ነው። ቀጠናውን የማረጋጋት እንቅስቃሴዎች እየጨመሩ ሄደዋል። አሜሪካም ከሲቪል ማህበረሰብ ድርጅቶች ጋር በመተባበር በዚያ የማረጋጋት ስራዎች ላይ ጥረቷን ቀጥላለች።
በሶማሊያ በሚደረገው የሰላም አስከባሪ ልዑክ ሽግግር ላይ የአሜሪካ ሚና ምን ይመስላል ተብለው ለተጠየቁትም ተከታዩን ምላሽ ሰጥተዋል።
All of our initiatives and our approach on the African continent with our African partners
እኛ ቀጠናው እንዲረጋጋ ከአህጉሪቱና ከአፍሪካ ሀገራት አጋሮቻችን ጋር የምናደርጋቸው ጥረቶችና ተነሳሽነቶች ሁሉ አፍሪካ መሪነቱን የምትወስድበት ነው። እኛ ሰላም እንዲሰፍን በቀጥታ ኃይላችን መሬት ላይ የምናውልበት ሳይሆን በሀሳብ የምናግዝበትና ስልጠናዎችን የምንሰጥበት ነው። ትግሉ ግን የነሱ ነው።
And assisting the training, but the fight is theirs.